ከወትሮው የተለየ የማህፀን ፈሳሽ አለዎት ወይም ደግሞ የማህፀን ፈሳሽ እንዳለ አረጋግጠሻል? እንግዲያውስ ይሄ የማህፀን ፈሳሽ እንዴት ነው ማለት ከወትሮ በተለየ በብዛት የሚመጣው እንዴት ነው የሚሉትን ነገሮች አሰናድቻለሁኝ። የዛሬ ፕሮግራም ይህንን ይመስላል። የማህፀን ፈሳሽ ሁሉም ሴት ሊኖራት የሚችል ተፈጥሯዊ ሁኔታ ነው። ሆኖም ሁሉም የማህፀን ፈሳሽ ግን ጤናማ ነው ማለት አይደለም። ከሴት የመራቢያ አካል የሚወጣው ተፈጥሯዊ ፈሳሽ ከሰውነት ሆርሞን ጋር በተገናኘ ከፍና ዝቅ በማለት በሚኖሩ ለውጦች የሚመጣ ሲሆን በእርግጥ ከሰው ሰው ቢለያይም በአብዛኛው ጊዜ ከ2 እስከ 5 ml፣ ከ2 እስከ 5 ሚሊ ሊትር ወይም ከግማሽ እስከ ሙሉ የሻይ ማንኪያ መጠን ሊፈስና ነጭ ወይም ቀለም የሌለው ውሃ መሳይ ወፈር ያለ ወደ ንፍጥነት ያለው እና ሽታ የሌለው ነው። እንግዲህ የማህፀን ፈሳሽ አይነቶች ምን ምንድን ናቸው፣ ምን አይነት ናቸው የሚሉትን ማየት እንችላለን። አንዳንዶቹ ውሃ መሰል ፈሳሽ ናቸው። ይሄኛው ውሃ መሰል ፈሳሾቹ ጤናማ ፈሳሽ ሊሆን ይችላል። አንዳንድ ጊዜ ደግሞ እርግዝና ጋር ተያይዞ ይህ አይነት ፈሳሽ ሊመጣ ይችላል። አንዳንድ ጊዜ የማህፀን እንቁላል ማኩረት ወይም እንቁላል በሚከማችበት ጊዜ የሚከሰት አይነት ነው። አንዳንድ ጊዜ ደግሞ የተለያዩ ሆርሞኖች በሰውነታችን በሴቶች የሰውነት ውስጥ ስለሚኖሩ የሆርሞን መዛባትም እንደዚህ አይነት የማህፀን ፈሳሾች አሉ ማለት ነው። ሌላኛው የማህፀን አይነት ነጭ ፈሳሽ ነው። ጤናማ ፈሳሽ የሚባል ፈሳሽ ነው። ሌላኛው አንዳንድ ጊዜ ደግሞ የፈንገስ ኢንፌክሽን ሊሆን ይችላል ይሄ ነጭ ፈሳሽ። ሌላኛው ደግሞ ግራጫ ፈሳሽ ነው። ይሄ ግራጫ ፈሳሽ ደግሞ የባክቴሪያ ኢንፌክሽን፣ የማህፀን መቆጣት፣ ማህፀን በተለያየ ምክንያት ሊቆጣ ይችላል። የባክቴሪያዎች ኢንፌክሽኖች ሊገኝ ይችላል። በዛ ጊዜ የሚከሰት የፈሳሽ አይነት ነው። መልኩም ግራጫ አይነት ነው ማለት ነው። እንግዲህ በእነዚህ በቀለሞቹ እናንተ ጋር የሚያጋጥመውን በዚህ መልኩ ማየት ትችላላችሁ ማለት ነው። ሌላኛው ደግሞ ቢጫና ፈዛዛ ወይም ደግሞ ቢጫና ወይም ፈዛዛ አረንጓዴ መሰል ፈሳሽ ካለ ይሄኛው ምንም ጥያቄ የለውም የአባለዘር በሽታ ተጠቂዎች ላይ የሚታይ የፈሳሽ አይነት ነው። በቀላሉ መታከም የሚችል ነገር ነው። ሌላኛው ደግሞ ቀላ ያለ ወይም pink ፈሳሽ ነው። ይሄ የማህፀን መድማት ካለ፣ ከ loop ጋር ተያይዞ የጎንዮሽ ጉዳት፣ ይሄኛው የወሊድ መቆጣጠሪያ loop ወይም ደግሞ በማህፀን የሚገባውን ከሆርሞን ውጭ ያለ የማህፀን የወሊድ መቆጣጠሪያ ነው። የሚመከር አይነት የወሊድ መቆጣጠሪያ ነው። ነገር ግን የጎንዮሽ ጉዳቱ ቀላ ወይም pink ፈሳሽ ይፈሳል ማለት ነው። አንዳንድ ጊዜ ደግሞ የወር አበባ ሊመጣ ሲል ወይም የወር አበባ አካባቢ ላይ የሚመጣ የፈሳሽ አይነት ነው ማለት ነው። እንግዲህ ጤናማ ያልሆነ ፈሳሽ አጠቃላይ መንስኤዎቹ ምንድን ናቸው? አሁን ከላይ ሙሉ ነገሮችን አይተናል። ጤናማ ያልሆነ ሲሆን ደግሞ ምን አይነት ፈሳሽ መንስኤዎቹ ምን አይነት ናቸው? ጤናማ ያልሆነ ፈሳሽ አጠቃላይ መንስኤዎች የማህፀን በር ካንሰር፣ የአባላዘር በሽታ፣ የማህፀን ኢንፌክሽን፣ ሽታ ያለው ሳሙና ወይም የማይስማማዎትን ሳሙና መጠቀም። በተለይ ከዚህ ጋር ተያይዞ ማህፀን በቃ ሞቅ ባለ ውሃ ወይም ደግሞ በቀዝቃዛ ውሃ መታጠብ ከቻላችሁ በቂ ነው። እንደዚህ ሽታ ያላቸው ሳሙናዎችን የማይስማማችሁን ሳሙና መጠቀም ጥሩ አይደለም። ሌላኛው የስኳር ህመም ካለ፣ የወሊድ መቆጣጠሪያ የምትጠቀሙ ከሆነ እንደዚህ አይነት ፈሳሾች ይመጣሉ። መድኃኒት ለረጅም ጊዜ መውሰድ፣ ረጅም ጊዜ የሚወሰዱ መድኃኒቶችም ካሉ እነዚህ መንስኤዎቹ ናቸው ማለት ነው። ተያይዘው የሚስተዋሉ ምልክቶቹ ደግሞ በመራቢያ አካላት አካባቢ ማሳከክ፣ መቅላት፣ ማቃጠል፣ የህመም ስሜት እንዲሁም እብጠት መኖር፣ አረፋ ያለው በቀለሙ ቢጫ አረንጓዴ የሚመስል ፈሳሽ መኖር፣ ሽታ ያለው ፈሳሽ በወር አበባ እንዲሁም በግንኙነት ጊዜ ሽታ መኖር፣ ከማህፀን ፈሳሽ ጋር ደም መቀላቀል፣ በግንኙነት ጊዜ ህመም መኖር፣ የሆድ የማህፀን አካባቢ እንዲሁም የታችኛው ወገብ ህመም መኖር፣ እነዚህ እንደ ዋና ዋናዎቹ የሚባሉት ናቸው ማለት ነው። ሌላኛው መከላከያ መንገዶቹ ምን ምን ናቸው ወይም ደግሞ መፍትሄው ምንድን ነው ብለን በምንመለከትበት ጊዜ ሽታ ያላቸውን ሳሙናዎች፣ wiper ወይም ማድረቂያ ሶፍቶችን አለመጠቀም፣ ግፊት ባለው ውሃ እስከ ውስጠኛው የሰውነት አካል አለመታጠብ፣ የማያጣብቅና ጥጥነት ያላቸውን የውስጥ ልብሶች መጠቀም፣ ሽንት ቤት ከተጠቀሙ በኋላ በውሃ መታጠብና በደረቅ ፎጣ ማድረቅ እነዚህ መፍትሄዎቹ ናቸው። በተለይም ሽታ ያላቸውን ሳሙናዎች መጠቀም ጥሩ አይደለም። Wiper መጠቀም ጥሩ አይደለም። ሶፍቶችንም መጠቀም ብናኝ ነገር ስለሚኖረው ጥሩ አይደለም። እነዚህን ነገሮች አለመጠቀም መፍትሄው ነው። ግፊት ያለው ውሃ ደግሞ በጣም እንደዚህ የሽንት ቤት ግፊት ያላቸው ውሃዎች እነሱንም መጠቀም ጥሩ አይደለም። እስከ ውስጠኛው ድረስ ለማጽዳት ተብሎ የሚደረግ ስለሆነ ጥሩ አይደለም። የማያጣብቅ የውስጥ ሱሪ ፓንቶችን የማያጣብቅ፣ በጣም የሚያጣብቅ መሆን የለበትም። ከዛም በተጨማሪ ደግሞ ላይለን ነገር ያልሆኑ ጥጥነት ያላቸውን የውስጥ ልብሶች መጠቀም ተመራጭ ነው። ሌላኛው ሽንት ቤት ከተጠቀሙ በኋላ በውሃ በመታጠብ ከተቻለ በደረቅ ፎጣ ማዳረቅ ወይም ማድረቅ ተመራጭ ነው። እንግዲህ ከማህፀን ፈሳሽ ጋር፣ ከወትሮ የተለየ ማህፀን ፈሳሽ ጋር ያዘጋጀነው ፕሮግራም ይህንን ይመስላል። በሌላ ጊዜ በሌላ ጤና ነክ ፕሮግራም እስከምንገናኝ ድረስ ስለተከታተላችሁን አብራችሁን ስለነበራችሁ በአክብሮት እናመሰግናለን። በሌላ ጊዜ በሌላ ጤና ነክ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ፕሮግራሙን ከወደዳችሁት like ማድረጋችሁን አትርሱ። እንደዚሁም subscribe ማድረጋችሁንና ቆንጆ ፕሮግራም ከሆነ comment ብትሰጡን ደስ ይለናል። ስለተከታተላችሁን በድጋሚ እናመሰግናለን። መልካም ጊዜ።